ሀገር ነህ? ወይት ሀገር ነህ? ቦረና። ቦረና ማን ይባላል ቀበሌ?
እና ከማል።
ከመል። አባትህ ማን ይባላል?
ጋሻው መኮንን።
እ?
ጋሻው መኮንን።
ጋሻው መኮንን።
እናትህ አንሳኝ።
ላ ትነሳለህ ኢንሻአላህ፣ ትነሳለህ ኢንሻአላህ።
በአላህ።
አገርህ ቦረና ነው። አባትህ ጋሻው መኮንን። خلاص።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ወደ ቻናሌ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ በጣም አሳዛኝና አስደንጋጭ ቪዲዮ ነው ይዤላችሁ የመጣሁት። እስከ መጨረሻው ተከታተሉት። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ሁላችሁም ቤተሰብ አድርጉ። ቤተሰቦች ለምታደርጉልኝ ድጋፍ ከልብ አመሰግናለሁ። ኢንሻአላህ ወደ ያዝኩላችሁ ቪዲዮ እንገባለን። ሰላም አሌይኩም። እንግዲህ እንደምታዩት ነው። ከኢትዮጵያ በጠለብ እየመጡ እንደዚህ እየተሰቃዩ በጠለብ በባህር እየመጡ ብዙ ልጆች ጎዳና ላይ ወድቀዋል። ወላሂ አሳዛኝና በጣም ልብ የሚነካ ነገር ነው የሚደረገው የሚሰራው ምነው በሙሉ እንደገና በባህር የሚመጡት መልሰው ደግሞ በባህር መጥተው እንደዚህ ጎዳና ላይ የሚወርቁት በጠለበን በህጋዊ መጥተው እንደዚህ ነው የሚወርቁት። እስከ ፓስፖርታቸው ጎዳና ላይ ቋንቋ ላቅ ስራ ላቅ ሲሏቸው ጎዳና ላይ እያወጡ ይጥሏቸዋል ማለት ነው። ስለዚህ ወዴት እንደሚካሄድ አላውቅም። ሁላችሁም ተባበሯቸው ነው። ነገም ተባበሩ፣ ነገም ተባበሩ። ማን ማን ይተባበራል? በነገራችን ላይ በአሁኑ ወቅት ጎዳና ላይ የሚወርቀው ሰው ብዛቱ ተመን ምን ብዬ ልቁጠርላችሁ? ምን ብዬ ልንገራችሁ? እና ነይ ላሳክምሽ፣ ነይ ጅባህ ልበለሽ፣ ነይ ቤት ላስገባሽ፣ እንጀራ ላብላሽ ብዬ ብላት እምቢ አለችኝ ነው የሚለው ልጁ። እንግዲህ ልጁን ድምጡን ትንሽ አስገብቼላችኋለሁ፣ እስከ መጨረሻው አላስገባሁላችሁም ማለት ነው። ነይ ላስገባሽ ብላት እምቢ አለችኝ ይላል። የተለማመጣት ነው ብዙ ደቂቃ ድረስ ነይ ቶሎ ይዤሽ ልሄድ ምናምን እያለ እየለመናህ ነው። እንዲው እንደዚህ አበሻ ጥሎላቸው አበሻ ያልጣለላቸው ስንት ስንት አሉ። ገና አንጣን ጥፍርዬ ልጅ ወላሂ የ13 ዓመት ልጅ የ13 ዓመት ልጅ እየመጣ የ11 ዓመት ልጅ እየመጣ ሴቶች እንዲው ምን ነው ምን ነው? ኧረ ተው ኧረ ተው፣ እንዲው ወላጆች ወላጅ የሚሏችሁን ስሙ። እኔ በነገራችን ላይ ወላጅ ላይ ነው ጥፋቱ ብዬ አይደለም። ምክንያቱም ልጆቹ ጥፋተኞች ናቸው። ሳዑዲ አረቢያ ሲሏቸው እየሮጡ ይመጣሉ። ሳዑዲ አረቢያ እንሂድ ሲሏቸው አንደኛ ደላላዎቹ፣ ሁለተኛ እንደዚህ በህጋዊ የሚመጡት እንኳ ቢያንስ ቤተሰብ ፈቅዶላቸው ነው ብዬ ልል እችላለሁ። ምክንያቱም በፓስፖርት አስወጥተው ምን እስከሚሉ ድረስ ይሄን መልቀቃቸው ደላላው ገንዘቡ ስለሆነ ገንዘቡ እንዳይቀርብህ ሊያደርግ ይችላል። ነገር ግን ለምን እናትና አባት ቢያንስ እናትና አባት ልጁን ያላሳደገውን ስደት ሀገር ላይ ሄዶ ልጆች ያርጋሉ፣ እረ ልጆች ገንዘብ ያፈራሉ። አሁን ይቺ ወላሂ አሁን ይቺ እንደው ሌላ ሁኔታ ይቺ እንደው ለቤተሰብስ እንደው ስኒ አጥባ የምታድር ናት። እንኳን የአረብ ሀገርን እቃ አጥባ የምትኖር እንደው ብቻ ላቅም ከባድ ነው። ኧረ ተው ግን፣ ኧረ እንዴት እንኑርበት? ኧረ ተው እንደው ኧረ ስቃያችን አይብዛ። ፓስፖርቷን በእጁ አስጨብጠው ጎዳና ላይ ቁጭ አድርገዋታል። እንደው ከባድ ነው። የት እንደሚካሄድ ብቻ አላውቅም። ሁላችንም እባካችሁ እባካችሁ፣ ኧረ ወደዛ ሀገር የሚመጡትን እንኳን ሀግ በሏቸው። እና ምን አለ አንዳንድ ጊዜ እንደ ሰው ብናስብ፣ እንደ ሰው ብናስብ፣ እንደ እንስሳ ባናስብ። አሁን እነዚያን ጣንጥፍርዬ ልጆች እንግዲህ ብዙ ገንዘብ ብዙ ተሸጠው ተልከው ነው እንግዲህ ተመልከቱ። እና የት እንደምንሄድ አናውቅም። እንግዲህ እነዚህ የምታዋቸውም የዝችው አይነት ተጠቂ ናቸው። ተመልከቷቸው። እነዚህ እንግዲህ ጎዳና ላይ ወርቀው ነው። ይችም ጎዳና ላይ ወርቃ ነው። ሰው እያነሳቸው ቤት እያስገባቸው ላላህ ያለ ሰው ያገኛቸዋል፣ አንስቶ ቤት ያስገባቸዋል ማለት ነው። እናት አባት እንግዲህ እነዚህ ልኮ ገንዘብ አገኛለሁ ብሎ ያስባል ማለት ነው። እንግዲህ ያለውን ሸጦ ነው የሚልካት። እንግዲህ እነሱ እንደዚህ አሚሯቸው እየተነካ እንደዚህ ሆነው እነዚህ አሁን ወላሂ እነዚህ አሁን በነጭ ደም በጭንኳ ውሃ ቀርተው የማይገቡ ህፃናቶች እንዴት ለአረብ ሀገር ሰራተኝነት ይላካሉ? እና ይችም እንደዚሁ ሁሉም የዚሁ የስደቱ ተጠቂ ናቸው። እስኪ ሁላችሁም share share አድርጓቸው፣ ቤተሰብ ያላቸው ወደ ቤተሰቦቻቸው።
ይደረጉላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።